ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ ደግሞ የዐቢይ ጾም ሰባተኛ ሳምንት የሆነውን ኒቆዲሞስን እንመለከታለን ማለት ነው። ከዚህ በፊት ባለፉት ትምህርቶቻችን ከዘወረደ አንስቶ እስከ ስድስተኛው እስከ ገብርኄር ድረስ ያለውን እግዚአብሔር አምላካችን በፈቀደልን መልኩ ተነጋግረናል። ለዛሬ ደግሞ የዐቢይ ጾም ሰባተኛው ሳምንት የሆነውን ኒቆዲሞስ እየተባለ የሚጠራውን ለምን ኒቆዲሞስ ተባለ፣ ወይም ደግሞ ኒቆዲሞስስ ማን ነው? ምን የተደረገበት ነው? ስለምን ይህ ሰባተኛ ሳምንት ኒቆዲሞስ ተብሎ ተሰየመ የሚለውን፣ እኛስ ከዚህ ከኒቆዲሞስ ትምህርት ምን እንማራለን የሚለውን እግዚአብሔር አምላካችን በፈቀደልን መልኩ እንነጋግራለን። እርሱ በመካከላችን ተገኝቶ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃድ ይሆንልን። እንግዲህ የዐቢይ ጾም ሰባተኛ ሳምንት ኒቆዲሞስ የሚል ስያሜ ያለው ነው። ታዲያ ኒቆዲሞስ የሚለው ስያሜ መነሻው ከየት ነው ካልን በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ የተመዘገበ ኒቆዲሞስ የተባለ የአይሁድ አለቃ ታሪክ ነው ማለት ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ስንመለከት ስለ ኒቆዲሞስ፣ ኒቆዲሞስ ጌታችንን የጠየቀው ጥያቄ ሌሊት ሌሊት እየሄደ እንደሚማር ምን አይነት ጥያቄ እንደጠየቀው፣ ጌታችንም ስለ እርሱ ለእርሱ የመለሰለትን መልስ በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ እናገኛለን። ነገር ግን ያንን ከመተረካችን ያንን ከመነጋገራችን በፊት ማወቅ ያለብን ነገር ኒቆዲሞስ የሚባለው ሰው ማን ነው? ዋናው የትምህርታችን ዓላማ ኒቆዲሞስ የተባለበት ምክንያት ምንድን ነው? ኒቆዲሞስ ማን ነው? ምንስ የተነገረለት ወይም ደግሞ ምን ከእርሱ እንማራለን የሚለውን ዛሬ እንነጋገራለን ማለት ነው። በመጀመሪያ ኒቆዲሞስ ማን ነው ስንል ኒቆዲሞስ ፈሪሳዊ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ እንደምናገኘው ፈሪሳዊ እንደሆነ በግልጽ ይነግረናል ማለት ነው። ከአይሁድ ቡድኖች መካከል ፈሪሳውያን ሕግን በማጥበቅ ሕዝቡን የሚያስመርሩ፣ ቀሚሳቸውን በማስረዘም እነርሱ የሚፈጽሙትን ሕግ በሕዝቡ ላይ የማይፈጽሙትን ሕግ በሕዝቡ ላይ የሚጭኑ፣ ራሳቸውን ከሌሎች በላይ ከፍ ከፍ የሚያደርጉ፣ አባታችን አብርሃም ነው እያሉ የሚመጻደቁ፣ ከአባታቸው የአብርሃምን ሥራ ግን የማይፈጽሙ የአይሁድ ቡድኖች ናቸው እነዚህ ፈሪሳውያን የምንላቸው ማለት ነው። ኒቆዲሞስም ራሱን ከዚህ ሕዝብ ለይቶ በፍጹም ልቡ ክርስቶስን ፍለጋ የመጣ ፈሪሳዊ ነው። ቀድሞ አባታችን አብርሃምን ከቤትህ ተለይተህ ወደማሳየ ምድር ሂድ እንዳለ ሁሉ አብርሃምን ያለው አምላክ ኒቆዲሞስን ከፈሪሳውያን ለይቶ ጠራው ማለት ነው። በመጀመሪያ ደረጃ ኒቆዲሞስ ማን ነው ካልን ፈሪሳዊ ነው ማለት ነው፣ በጥቅሱ ላይም እንደምንመለከተው። ሁለተኛ ኒቆዲሞስ ማን ነው ካልን ኒቆዲሞስ የአይሁድ አለቃ ነው። ሮማውያን ሕዝቡን የሚያስተዳድሩት ከላይ ያለውን ስልጣን ተቆናጠው ታች ያለውን ሕዝቡን ባህላቸውን በሚያውቅ ቋንቋቸውን በሚጠነቅቅ አይሁዳዊ ያስገዙ ነበረ ማለት ነው። አውሮፓውያንም አፍሪካን ለመቀራመት የተጠቀሙበት ስልት ይህን አይነት ነበረ። ኒቆዲሞስም ምንም እንኳን ፈሪሳዊ ቢሆን አለቃ እንዲሆን በሮማውያን የተሾመ ባለስልጣን ነው ማለት ነው። ስለዚህ ኒቆዲሞስ ማን ነው ካልን የአይሁድ አለቃ ነው። ይህንን ደግሞ የሚያረጋግጥልን የዮሐንስ ወንጌል ምዕራፍ 3 ነው ማለት ነው። በደንብ መመልከት እንችላለን። ምዕራፍ 3 ላይ የአይሁድ አለቃ ነው ብለናል፣ ፈሪሳዊ ነው ብለናል ጥቅሱ ላይ እንደምናገኘው። በሶስተኛ ደረጃ ኒቆዲሞስ ማን ነው ካልን ኒቆዲሞስ መምህረ እስራኤል ነው።
መምህረ እስራኤል ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ሚስጥረ ጥምቀትን በገለጸለት ጊዜ ሲደናገር አይቶ አንተ የእስራኤል መምህር ስትሆን ይህንን አታውቅምን ብሎታል። ይህ ጥያቄ የሚጠቁመን ታዲያ ኒቆዲሞስ አለቅነትን ከመምህርነት የያዘ በአይሁዳውያን ዘንድ የታፈረና የተከበረ ሰው እንደነበረ ነው። መምህር ቢሆን የሚቀረኝ ያላወቅኩት ያልጠነቀቅኩት ብዙ ነገር አለ በማለት የመምህርነትን ካባ አውልቆ የተማሪነትን ካባ ለብሶ በክርስቶስ ዘንድ ሊማር ሌሊት ሌሊት ወደ ክርስቶስ ዘንድ ሲገሰግስ የመጣ ሰው ነው ማለት ነው። ኒቆዲሞስ መምህረ እስራኤል ነው። በተጨማሪም ኒቆዲሞስ ማን ነው ካልን ኒቆዲሞስ ምሁረ ኦሪት ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ወደ ታች ስንመለከት አሁን እየጠቀስናቸው እየተነጋገርንባቸው ያለነውን ፈሪሳዊ ነው ብለናል፣ የአይሁድ አለቃ ነው ብለናል፣ መምህረ እስራኤል ነው ብለናል። አሁን ደግሞ ምሁረ ኦሪት ነው። እነዚህ ነገሮች እንዳለ በጥቅሱ ላይ ስናነብ የምናገኛቸው ናቸው ማለት ነው። ምሁረ ኦሪት ነው ስንል አንዳንዴ ሳያውቁ አወቅን ሳይማሩ እናስተምር የሚሉ ደፋር መምህራን አይጠፉም። ኒቆዲሞስ ግን ከዚህ በተለየ አለቅነትን ከመምህርነት መምህርነትን ከምሁርነት አስተባብሮ የያዘ፣ ዕውቀትን ከትሕትና ምሁርነትን ከመንፈሳዊነት ጋር አስማምቶ የኖረ ሰው ነው። የኦሪት ምሁር መሆኑን የሚጠቁመን ደግሞ ከካህናት አለቆች ጋር ያደረገው ክርክር ነው። በአጠቃላይ ከኒቆዲሞስ ሕይወት ብዙ ቁም ነገሮችን እንማራለን። አለቃ ሆኖ ሳለ፣ ምሁር ሆኖ ሳለ፣ መምህር ሆኖ ሳለ፣ ፈሪሳዊ ሆኖ ሳለ ሌሊት ሌሊት በመሸ ሰዓት እየጠበቀ ወደ ጌታችን ዘንድ ሊማር ይሄድ ነበረ። እያወቀ አውቆ ሳለ እንደማያውቅ እየሆነ፣ አለቃ ሆኖ ሳለ አለቅነቱ ሳይገድበው። እኛስ በዘመናችን ከዚህ ትምህርት ምንድን ነው የምንማረው? ትንሽ ስልጣን ሲኖረን የእግዚአብሔርን ቃል መማር እናቆማለን። ትንሽ እውቀቱ ሲኖረን ቤተክርስቲያን በተመላለስን ቁጥር አንድ ጥቅስ ባወቅን ጊዜ ራሳችንን ምሁር እናደርግና የእግዚአብሔር ቃል የበቃን ይመስለናል። በዓለማዊም ይሁን በመንፈሳዊ ትንሽ ስልጣን ሲኖረን ደግሞ አለቃ ሆኜ እንዴት እማራለሁ የሚል ነገር በአእምሮአችን ሰይጣን ያቃጭልብንና ከቤተ እግዚአብሔር እንርቃለን። የእግዚአብሔርን ቃል ከመስማት እንርቃለን። ኒቆዲሞስ ግን ይህንን ሁሉ በሆኖም ሳለ ዕለት ዕለት ወደ እግዚአብሔር እየቀረበ ቃለ እግዚአብሔርን ይማር ነበረ። አስተውሎ የእግዚአብሔር ቤተሰቦች፣ ከዚህ ትምህርት ሁላችንም ተምረን ስልጣንም ኖረን አወቅንም አላወቅንም የእግዚአብሔር ቃል ዕለት ዕለት ለሁሉ አዲስ ነው። ዛሬም ተማር፣ ነገም ተማር፣ ምን ጊዜም የእግዚአብሔርን ቃል በምንሰማበት ጊዜ ሁልጊዜ የእግዚአብሔር ቃል ለሁላችን አዲስ ነው። የእግዚአብሔርን ቃል ለመስማት ልባችን መከፈት ይኖርበታል። በየሚዲያው፣ በየፌስቡኩ፣ በሁሉም ዘንድ የእግዚአብሔር ቃል እየተነገረ ነው። ነገር ግን እኛ የትኛውን ነው እየመረጥን እየተመለከትን ያለ ነው? የትኛው ነው እየሳበን እየሄድን ያለ ነው? እውነት የእግዚአብሔርን ቃል ሁሉንም አውቀን ነው ወይ? የእግዚአብሔርን ቃል ምንም ሳናውቅ ሌላውን ነገር እናባረራለን። የሚለቀቀውንም የምናየው ሌላ ነው። የምንማረውም ዓለማዊውን ብቻ ነው። ሁሉንም ነገር ዘመናዊ ነን እያልን ወደ አልሆነ አቅጣጫ እየሄድን ነው። ነገር ግን ዕለት ዕለት ለእግዚአብሔር ቃል ልባችንን ከፍተን የእግዚአብሔርን ቃል ሰምተን እግዚአብሔር እንደሚፈልገው መኖር ይጠበቅብናል ማለት ነው። ከዚህ ከቅዱስ ኒቆዲሞስ የምንማረው ነገርም ቢኖር ይህ ነው ማለት ነው። ኒቆዲሞስ በሶስት መንገድ የአይሁድ አለቃ ነበረ። ቅድም አለቃ ነው ብለናል። በሶስት መንገድ አለቃ ነበረ። በስልጣን፣ በእውቀትና በሀብት። በእነዚህ በሶስቱ ነገሮች የአይሁድ አለቃ ነበረ። ስልጣን ነበረው፣ እውቀት ነበረው፣ ሀብት ነበረው። ሀብት ሲኖረን እኛ እንዴት ነን? መልሱን ለእናንተ ትቼዋለሁ። እውቀት ሲኖረን እንዴት ነን? ስልጣን ሲኖረን እንዴት ነን? ለእግዚአብሔር ቤት ለእግዚአብሔር ቃል ምን አይነት አመለካከት አለን?
ከኒቆዲሞስ ሁላችንን ልንማር ያስፈልጋል። ለዚህም ነው ሊቁ የቤተክርስቲያናችን ቅዱስ ያሬድ ሰባተኛውን ሳምንት ኒቆዲሞስ ብሎ የሰየመበት ምክንያት አንደኛው ከኒቆዲሞስ የምንማረው ትምህርት ስላለ ሁላችንም ከኒቆዲሞስ ትምህርት እንድንማር ነው፣ እንድንለወጥ ነው። በተጨማሪም ደግሞ ለኒቆዲሞስ ሚስጥረ ጥምቀትን ስለተገለጸለት ሚስጥረ ጥምቀትም በዚህ ሳምንት እንዲነገር ነው። በእነዚህ በሁለቱ ምክንያት የዐቢይ ጾምን ሰባተኛውን ሳምንት ኒቆዲሞስ ተብሎ ተሰይሟል። ታዲያ ኒቆዲሞስ በሶስት ነገር የአይሁድ አለቃ ነው ብለናል። በስልጣን፣ በእውቀት፣ በሀብት። ሰው ስልጣን ቢኖረው ሀብትና እውቀት ላይኖረው ይችላል። እውቀት ቢኖረው ደግሞ ሀብትና ስልጣን ላይኖረው ይችላል። ሀብት ቢኖረው ደግሞ እውቀትና ስልጣን ላይኖረው ይችላል። ኒቆዲሞስ ግን ሶስቱንም በአንድ ላይ አስተባብሮ የያዘ ነው። ኒቆዲሞስ ወንጌልን ለመማር ከአይሁድ ሁሉ ቀድሞ በሌሊት ወደ ጌታችን የሄደ የነበረ ሰው ነው። ኒቆዲሞስ ፈሪሳውያን ማመን ባልቻሉበት ጊዜ በዚያ ዘመን ጆሮን ለቃለ እግዚአብሔር ልቡን ለእምነት የከፈተ ሰው ነው። ብዙ ሰዎችን እናውቃለን ማለት ከመልካም ነገር ሲከለክላቸው፣ ኒቆዲሞስ ግን አዋቂ ሳለ ራሱን ዝቅ አድርጎ እምነት በማጣት የነበረችውን የፈሪሳውያንን ኅብረት ጥሎ ሐዋርያትን መስሎ ጌታውን አግኝቶታል ማለት ነው። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ኒቆዲሞስን ስንመለከት ጌታችን ዓለምን ለማዳን ቅድስት ነፍሱን ከቅዱስ ሥጋው በለየባት በዚያች አስጨናቂ ሰዓት ሐዋርያት በተበተኑበት፣ አይሁድ በሰለጠኑበት በዚያች በዕለተ ዓርብ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሥጋውን በድርብ በፍታ ገንዞ የቀበረ እርሱን ያገኘው እኔን ያገኘኛል ሳይል በድፍረት ከእግረ መስቀሉ ስር የተገኘ ጻድቅ ሰው ነው ማለት ነው ኒቆዲሞስ። ከዚህ ትምህርት ምንድን ነው የምንረዳው? ምንድን ነው የምንማረው ካልን ዘወትር ለእግዚአብሔር ቃል ልባችንን ከፍተን አእምሯችንን አጽድተን የምንማር ከሆነ፣ የምንማረውንም በተግባር የምንማር የምንተገብረው ከሆነ ፍጻሜያችን ያማረ ነው ማለት ነው። ታዲያ ይህ ኒቆዲሞስ የተባለ ሰው ጌታችን በምድር ላይ በሚመላለስበት ጊዜ ዕለት ዕለት ወደ እግዚአብሔር ቤት ወደ እግዚአብሔር እየሄደ ይማር ነበረ። በመጨረሻም ታዲያ ጌታችን ዓለምን ለማዳን ቅድስት ነፍሱን ከቅዱስ ሥጋው ሲለይ ገንዞ የቀበረው እርሱን ያገኘ ጌታችንን ያገኘ መከራ እኔንም ያገኘኛል ሳይል ሳይፈራ፣ ምክንያቱም የእግዚአብሔርን ቃል ያውቀዋላ። የእግዚአብሔርን ቃል የሚያውቅ ሰው አሁን የሚመጣው በዓለማችን ላይ እየሰማን ያለነው መከራ ሁሉ አያስፈራውም ማለት ነው። ምክንያቱም የእግዚአብሔርን ቃል ያውቀዋል። በምድር ላይ ቢንገላታ፣ በምድር ላይ ሐዘን፣ መከራ፣ ሰቆቃ ቢያጋጥመው እንኳን በሰማይ ደስታ እንደሚሆንለት ያውቀዋል። በምድር ላይ ቢሰደብ፣ በምድር ላይ ቢገረፍ፣ በምድር ላይ ቢራብ ቢጠማ ስለ እግዚአብሔር ሲል ማለት ነው። በሰማይ ግን ደስታ ሐሴትን እንደሚያደርግ ያውቋል። ኒቆዲሞስም ይህንን ሁሉ ሳይፈራ ከእግረ መስቀሉ ስር የተገኘ ሰው ነው። ኒቆዲሞስ ማን እንደሆነ ታዲያ በጥቂቱ ከተመለከትን
ለዚህ ለሰባተኛው ሳምንት መነሻ የሆነውን ኃይለ ቃል በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ምን እንደተነገረ ከመጽሐፍ ቅዱስ አንጻር እንመለከታለን። አሁን የጠቀስናቸው የአይሁድ አለቃ ነው፣ ፈሪሳዊ ነው፣ ምሁረ ኦሪት ነው። እነዚህን ሁሉ የያዘ ጥቅስ ነው ማለት ነው። ቤተክርስቲያናችንም በሰባተኛው ሳምንት ኒቆዲሞስ ብላ ስታስተምር ይህንን ጥቅስ መነሻ አድርጋ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ያለውን ማለት ነው። ቃሉም እንዲህ ይላል። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእነርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም መልሶ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል?
ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን ብሎ አለው ማለት ነው። ኢየሱስም መልሶ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ብሎናል ማለት ነው። ስለዚህ ቤተክርስቲያናችን ይህንን መነሻ አድርጋ ይህንን ኃይለ ቃል ስንመለከት ሚስጥረ ጥምቀትን ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ያስተማረበት፣ እኛም ደግሞ ከሱ ተቀብለን ሚስጥረ ጥምቀትን ወንድ ልጅ በ40 ቀኑ ሴት ልጅ በ80 ቀኗ ሀብተ ወልድና ስመ ክርስትናን ካልተቀበለች በቀር መንግሥተ ሰማያትን መውረስ እንደማይቻል ቤተክርስቲያናችን ታስተምራለች ማለት ነው። ወንድ ልጅ በ40 ሴት ልጅ በ80 ቀን ሀብተ ወልድና ስመ ክርስትና ከመንፈስ ቅዱስ ሊወለዱና የክርስትና ስም ሊኖራቸው ግድ ነው ማለት ነው። ይህንን ያላደረገ ግን የእግዚአብሔርን መንግሥት ሊወርስ እንደማይችል ለኒቆዲሞስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በግልጽ ነግሮታል ማለት ነው። ስንቶቻችን ነን የክርስትና ስማችን ስመ ክርስትናችንን እንኳን በቅጡ የምናውቅ? በ40ና በ80 እንኳን ቤተሰቦቻችን ክርስትናውን ሀብተ ወልድን ከመንፈስ ቅዱስ መወለድን አስወልደውን ወይም ደግሞ አስጠምቀውን ሊሆን ይችላል። ስመ ክርስትና ግን ታትሞልናል። የተሰጠንን ስመ ክርስትና ግን ስንቶቻችን እናውቃለን? ስመ ክርስትና ማን ነው ሲባል ወንዱ ወለተ ከሌ፣ ሴቷ ደግሞ ወልደ ከሌ ይላሉ። ካለማወቅ የተነሳ ማለት ነው። ለዚህ ነው ከዚህ ከኒቆዲሞስ ሕይወት የምንማረው ነገር አወቅንም አላወቅንም ቃለ እግዚአብሔርን መማር እንደሚገባን ነው። ምሁር ሆኖ ሳለ ለቃለ እግዚአብሔር ጆሮን የከፈተ በእምነት የቆመ ከዚህ ከቅዱስ ኒቆዲሞስ የምንማረው ነገር እኛ ክርስትና ስማችንን እንኳን በቅጡ ሳናውቅ አንድ ጥቅስ ስላወቅን በስም ብቻ ክርስቲያን ሆነን የምንኖር ሰዎች አለን። ይህንን ቃል ከሰማን በኋላ ግን የኒቆዲሞስን ታሪክ ከሰማን በኋላ ግን ሊበቃን ይገባል። የእግዚአብሔርን ቃል ልንሰማ ያስፈልጋል። በዓመት አንዴ ንግስ ሲሆን ወይም ደግሞ ጥምቀት ሲሆን ወይም መስቀል ሲሆን ብቻ ቤተክርስቲያን መሄድ ማቆም ይኖርብናል ማለት ነው። ዕለት ዕለት ሄደን የእግዚአብሔርን ቃል ልንማር ያስፈልጋል። ስመ ክርስትናችንን ጠንቅቀን ማወቅ ያስፈልጋል። ለምን ክርስትና እንደምንነሳ ማወቅ ያስፈልጋል። የቤተ ክርስቲያናችን ከስር መሰረቷ ሙሉ ነገሯን ማወቅ ያስፈልጋል። ከበር ጀምሮ እስከ ውስጥ ድረስ ስንገባ ቤተክርስቲያናችን ሁሉንም ምሳሌ አድርጋላት ሁሉንም ክርስቶስን የሚሰብክ ነገር ነው ያላት ከመስቀሉ ጀምሮ ማለት ነው። ያንን ነገር ግን በዓመት አንዴ ጥምቀት ሲሆን መስቀል ሲሆን ብቻ እየሄድን ልናውቅ አንችልም። ስለዚህ ዕለት ዕለት ወደ ቤተ ክርስቲያን እየሄድን ኒቆዲሞስ ወደ ጌታው ዘንድ ሲሄድ እንደነበረ ሁሉ እኛም ወደ እግዚአብሔር ቤት ዕለት ዕለት እየሄድን ቃለ እግዚአብሔርን እየተማርን ክርስትና ለምን እንደምንነሳ ለምን በ40 ቀን እንደምንነሳ አሁን እንደተነጋገርነው በ40ና በ80 ቀን የሰው ልጅ ሀብተ ወልድና ስመ ክርስትና ካልተሰጠው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ማለት ነው። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው ተብሎ እንደተነገረው ማለት ነው። ስለዚህ ከኒቆዲሞስ የምንማረው ሊቁ ቅዱስ ያሬድ የዐቢይን ጾም ሰባተኛ ሳምንት የሰየመው በእነዚህ ሁለት ምክንያቶች ነው ማለት ነው። የመጀመሪያው ከቅዱስ ኒቆዲሞስ ከሕይወቱ እንድንማርበት የእሱ መመላለስ የእሱ መማር መጨረሻ ላይ የጠቀመው ለምን እንዳበቃው የእግዚአብሔርን ሥጋ መገነዝ ማለት ቀላል ነገር አይምሰላችሁ። ሐዋርያት እንኳን በተበተኑበት በዚያ ሰዓት እርሱ ከእግረ መስቀሉ ስር ሆኖ የእግዚአብሔርን ቃል የእግዚአብሔርን ሥጋ የዳሰሰ የገነዘ ጻድቅ ሰው ነው ማለት ነው። መማሩ እዚህ ደረጃ ላይ አድርሶታል ማለት ነው። ስለዚህ እግዚአብሔርን ቃል መማር እንዳለብን እንድናውቅ፣ ሁለተኛው ደግሞ የሰው ልጅ ከውሃና ከመንፈስ ቅዱስ ካልተወለደ የእግዚአብሔርን መንግሥት ሊወርስ እንደማይችል በስፋት ለኒቆዲሞስ እግዚአብሔር እንዳስተማረውና እኛም ይህንን በደንብ እንድንማር ሊቁ ቅዱስ ያሬድ ሰባተኛውን ሳምንት ኒቆዲሞስ ብሎ ሰይሞታል ማለት ነው። ስለዚህ ቤተክርስቲያናችን በዚህ በኒቆዲሞስ ሳምንት እነዚህ ነገሮች በስፋት ታስተምራለች ማለት ነው። እኛ እግዚአብሔር በፈቀደልን መልኩ በጥቂቱ ተነጋግረናል። ሌላውን ደግሞ ልክ እንደ ቅዱስ ኒቆዲሞስ እኛም ማታ ማታ ወይም ደግሞ ጠዋት ጠዋትም ሊሆን ይችላል ዕለት ዕለት ወደ ቤተክርስቲያን እየሄድን በዚህ በኒቆዲሞስ ሳምንት ቤተክርስቲያን ምን ታስተምራለች፣ እነዚህ ነገሮች ነው የምታስተምረው፣ በስፋት ልንማር ያስፈልጋል ማለት ነው። የተዋህዶ ልጅ የሆነ ሁሉ መንቃት ይኖርበታል። የስም ክርስቲያን መሆን ይበቃል። በቃሉ እንድንኖር እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሽ ነገ ደግሞ የመንግስቱ ወራሽ ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ለዛሬ ሰባተኛውን ሳምንት አስመልክተን ይህንን ያህል ከተነጋገርን ይበቃናል። ሌላው ደግሞ እንደዚሁ ቀጥሎ በቀጣይ ሳምንት ስለ ሆሳዕና እንመለከታለን። አልፎም ተርፎ ከዛ በኋላ ያሉትን ደግሞ ሕማማት አለ። ለሕማማት ከሰኞ እስከ ዓርብ የሚፈጸሙ ስርዓቶች አሉ። ሰኞ ምን የተደረገበት ነው፣ ማክሰኞ ምን የተደረገበት፣ ሮብ እንደዚሁ እያልን እየከፋፈልን እንነጋገራለን። በዚሁም ደግሞ በሕማማት ሳምንት ብዙ የሚነሱ ጥያቄዎች አሉ። ከምዕመናንም የሚነሱ ብዙ ጥያቄዎች አሉ። በዚህ በሰሙነ ሕማማት ውስጥ ለምን አንሳሳም፣ ለምን አንጫበጥም፣ ለምን በባዶ እግራችን የምንሄደው ምናምን የመሳሰሉ ጥያቄዎች ይጠየቃሉ። ለነዛ ጥያቄዎች ሁሉ በዚህ ቻናል ላይ መልስ የምታገኙበት ነው ማለት ነው። እግዚአብሔር በፈቀደልን መልኩ እንደዚሁ እየተሰራ በቪዲዮ መልክ ወደ እናንተ ይቀርባል። አዲስ የሆናችሁ ሰዎች subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ከዚህ የሚለቀቀው ነገር እንዲደርሳችሁ ማለት ነው። ነባር የሆናችሁ ሰዎች ደግሞ ቃለ እግዚአብሔርን ተምሮ ማስተማር ያስፈልጋልና የሰማችሁትን ለየጓደኞቻችሁ ማስተማር ይኖርባችኋል። ማስተማር ካልቻላችሁ ደግሞ ይህንን ቪዲዮ እያወረዳችሁም ሆነ በተለያየ social media እየለቀቃችሁም የእግዚአብሔርን ቃል ማዳረስ ይኖርባችኋል፣ ማስተማር ይኖርባችኋል ማለት ነው። ስለዚህ ነባር የሆናችሁ ሰዎች ማንኛውንም የቤተክርስቲያን ጥያቄ መጠየቅ ትችላላችሁ። አዲስ የሆናችሁ ደግሞ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። እግዚአብሔር አምላካችን የከርሞ ሰው ይበለን፣ ለሆሳዕና ያደርሰን፣ ለሕማማት ያደርሰን። እግዚአብሔር አምላካችን በፈቀደልን መልኩ ቃለ እግዚአብሔር እንነጋገራለን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።